ሰላም፣ አሴር ነኝ። ዛሬ ደግሞ The Punisher የተሰኘ action ፊልም ይዤላችሁ መጥቻለሁ። ፊልሙ እንደምትወዱ ስለማልጠራጠር like በማድረግ እንዲሁም ይህን ውድ ቤተሰብ ለመቀላቀል subscribe ማድረግ እንዳይረሱ። እናም ሀሳብ አስተያየቱን እንዲሁም እንዲቀጥል የሚፈልጉትን ነገር በ comment ያሳውቁ።
ፊልሙ ሲጀምርም የፊልሙ ዋና ገጸ ባህሪ የሆነው ኮሎኔል ስኩኖቨርን ያሳየናል።
እንዲሁም በፖሊስ መስሪያ ቤት በአንድ ላይ የሚሰሩትን ፓርከርና ስታንን ያስመለክተናል።
እንዲሁም ኮሎኔል ስኩኖቨር በአንድ ቤት ውስጥ ብቻውን ተቀምጦ ቤተሰቦቹን ስለገደሉበት ሰዎች በቀል እያሰበ ያሳየናል።
እናም ከዛ ቤት በመውጣት ወዲያውኑ የቤተሰቦቹን ገዳዮች መበቀል ሲጀምር እናም አንዱን ሰውዬ ሽንት ቤት ውስጥ ሲገለው እንዲሁም ሶስት ሰዎች በሞተር እየሄዱ ሶስቱንም በመኪና ጭንቅላታቸውን ደፍጥጮ ሲገላቸው ያሳየናል። ከዛም ትዕይንቱ ተቀይሮ ወደ አንድ ፓርቲ ላይ ይወስደናል። በፓርቲውም ላይ
ኮሎኔል ስኩኖቨር የሚፈልገው አንድ ሰው እንደነበረ እሱንም ለመበቀል ኮሎኔል ስኩኖቨር እየጠበቀው እንደነበረ ያሳየናል።
ሰውየው ወደዛ ፓርቲ ሲገባ የፍራንክን ቤተሰቦች ገደላቸው እያለ ነበር። ፍራንክን በ sniper ይገለዋል። ከዛም ትዕይንቱ ወደ ሌላኛው ተረኛ ወደ ሆነው ወደ አንዱ ሰውዬ ይወስዳል። ሰውየውም ሊያመልጥ ጥቂት ቆርጦ ነበር እና ፍራንክ እዛው ጣቢያ ውስጥ ይገለዋል። እናም ፍራንክ መረጃ እንዳይገኝበት እነሱን የገደለበትን ልብስ ሲያቃጥል እና በጣም ደስተኛ ሆኖ የቤተሰቦቹን በቀል በመበቀሉ ደስ እያለው ያሳየናል። በድንገትም ትዕይንቱ በመቀየር ወደ አንድ ቦታ ይወስደናል። በቦታውም ላይ ፍራንክ አንድን ግንብ እየደረመሰ ነበር። እንዲሁም ትዕይንቱ ወደ እዛ ቦታ ሰራተኞች ይወስደናል። እዛም ትዕይንቱ ሰራተኞቹ ወደ ውስጥ ሲገቡ ያሳየናል። ፍራንክም በእልህ ስሜት ያንን ግንብ እየደረመሰ ነበር። ሰራተኞቹም ምን ሆነ ነው፣ ተረጋጋ እንጂ ይሉታል። እሱም በምናቡ የቤተሰቦቹን መሞት እያሰበ በጣም በኃይል ግንቡን መደርመሱን ይቀጥላል። ከዛም ፍራንክ ወደ ቤቱ ገብቶ እረፍት ካረገ በኋላ ወደ ቀድሞ ስራው ተመልሶ ግንቡን መደርመሱን ይቀጥላል። አንተ ሰውዬ ችግርህ ምንድን ነው? በአንተ ምክንያት overtime ኣችን እየቀነሰ ነው በማለት ከአሁን በኋላ overtime ብሰራ ከኔ ጋር ትጣላለህ ብሎ ምግቡን ረግጦበት ይሄዳል። ከዛም አንዱ ልጅ አብሬያችሁ ልሂድ ሲላቸው አትሄድም በማለት ይመልሱለታል። ከዛም ልጁ ወደ ፍራንክ ጋር ይሄዳል። አብሮት ምሳ እንዲበሉ ይጠይቀውና ምሳ እየበሉ እያለ በመሀል ልጁ የራሱን ታሪክ ማውራት ይጀምራል። እንዲህም በማለት ታሪኩን ይነግረዋል። እኔ አባቴን በጦር ሜዳ ነው ያጣሁት። እናም ቤተሰብ የለኝም፣ ጓደኛ እንሁን በማለት ይጠይቀዋል። ፍራንክም ለምግቡ አመሰግናለሁ ግን ጓደኛ አያስፈልገኝም በማለት ይመልስለታል። ትዕይንቱም የ psychiatrist ዶክተር ወደ ሆነው ወደ ከር ይወስደናል። ከርም ታካሚዎቹን እያከመ እንደሆነ እንዲሁም በመሀል ለአንዳንድ ሰዎች እድል እየሰጠ እንዲያወሩ ይፈቅድላቸዋል። ከዛም ሰዓታቸው አልቆ ሁሉም ወደ ቤታቸው ሲበተኑ እናም ፍራንክ እዛው ቤት ተደብቆ እየሰማቸው እንደነበር እንዲሁም አንድ መጽሐፍ ለ psychiatrist ኡ ይመልስለታል። Psychiatrist ኡም እንዴት ነው በማለት ሲጠይቀው በጣም አሪፍ ነው በማለት መጽሐፉን መልሶለት ሊወጣ ሲል ለምንድን ነው ግን ሁሌ ራስን ከሰው ብቸኛ አድርገህ የምትቀመጠው በማለት psychiatrist ኡ ይጠይቀዋል። እሱም ምንም አደል በማለት ይመልሳል። ከዛም ትዕይንቱ ወደ ፖሊስ መስሪያ ቤት ይወስደናል። በፖሊስ መስሪያ ቤት ውስጥም ፓርከርና ስታን ይገኛሉ። ፓርከርና ስታን አለቃ የሆነውም አልፋ ይመጣና ስለደረሱበት ነገር ይጠይቃቸዋል። ከዛም ስለደረሱበት ነገር ማስረዳት ጀምረው በድንገት ግን አልፋ ከምርመራ ቡድኑ አባል የሆነውን ስታንን ውጣ በማለት ይነግረዋል። ስታን ግን ለምን በማለት ሲጠይቀው አልፋ ውጣ እያልኩ ነው፣ እንዲሁም ስትወጣ በሩን መዝጋቱ እንዳትረሳ በማለት ይመልስለታል። አልፋን በመቀጠል ብዙዎች ለዚህ ምርመራ መስዋዕትነት ከፍለዋል ይላታል። እሷም ከነበርኩበት በጣም ደስ ይለኛል በማለት ትመልስለታለች። ትዕይንቱን በመቀየር ወደ ቀን ሰራተኞቹ ቦታ ይወስደናል። በዛም ቦታ ዶኒ ጉልበተኞችን አብሬያችሁ መጠጥ ቤት ልሂድ በማለት ይጠይቃቸዋል። እነሱ ግን አይሆንም ሲሉት እኔ ልጋብዛችሁ ይላቸዋል። ከዛም ተስማምተው ወደ መጠጥ ቤት መሄድ ይጀምራሉ። ትዕይንቱም ተቀይሮ ወደ ምርመራ ቦታ ይወስደናል። በምርመራ ቦታው ስታንና ፓርከር ስለ አንድ ነገር እያወሩ እንደነበረ ያወሩትም ነገር እንዲህ ነው። እሷም ስለ ኮሎኔል ስኩኖቨር ያለህን መረጃ እንዳለ እንድሰጠኝ እፈልጋለሁ ትለዋለች። በዛውም የሉተናንት ካስተርን የምርመራ መረጃ እንድሰጠኝ እፈልጋለሁ ትለዋለች። እሱም The Punisher እኮ ሞቷል በማለት ይመልስላታል። ኮሎኔል ስኩኖቨር እና The Punisher እኮ በአንድ ጊዜ በተለያየ ቦታ ነው የሞቱት፣ እሱ ነገር የታሰበበት አይመስልም በማለት ትነግረዋለች። ትዕይንቱ ከዛም ወደ ባር ውስጥ ይወስደናል። በባር ውስጥም እየተዝናኑ እያለ ልዘጋ ነው ብላ ሂሳብ ታመጣላቸዋለች። ሂሳቡንም እጋብዛለሁ ብሎ ለመጣው ለዶኒ ይሰጡታል። ዶኒ ብዙ ብር ቢሆንም ግን ምንም ማድረግ ስለማይችል ይከፍላል። ከዛም ትዕይንቱ The Punisher የሚባለውን ሰውዬ ህልም ሲያይ ያሳየናል። በህልሙ መሀል ላይ ሚስቱን መጥተው በጥይት ሲገሉበት እሱ ምንም ማድረግ ባለመቻሉ ከእንቅልፉ ባኖ ይነሳል። ከዛም ፍራንክ እንደነበር ያላዩት ሁለቱ ጉልበተኞች ስለ ዝርፊያ እቅድ ማውራት ይጀምራሉ። የዝርፊያውም እቅድ እንዲህ ነበር። በቃ እንሄድና አንደኛውን guard እንመተዋለን። ከዛም ውስጥ በመግባት አንደኛችን ብሩን ስንሰበስብ ሌሎቻችን ደግሞ ማንም እንዳይንቀሳቀስ እናደርጋለን ይሉታል።
ከዛም ፍራንክ በድንገት እቅዳቸውን እንደሰማቸው ያያሉ። እነሱም ለማንም እንዳትናገር ብለው ሊያስፈራሩት ይሞክራሉ። ከዛም ከእነሱ ጋር የሚዘርፈው አንዱ ልጅ እጁ ላይ በጣም ትልቅ እቃ በመውደቅ እጁ ይሰበራል። ከዛም ለአምቡላንስ ደውሉ እያሉ መጮህ ይጀምራሉ። ከዛም ሁለቱ ሰዎች ተገናኝተው የዛሬ ማታ እቅዳችንን መሰረዝ አለብን፣ ምክንያቱም ከመሀላችን አንድ ሰው ጎሏል ይላል። እሱ ግን ዝም ብላ አትንቦቅቦቅ፣ ችግር የለውም ይላል። ከዛም ወደ ውስጥ በመግባት ላይ ሳሉ ዶኒን ያዩታል። ዶኒንም ሊያሳትፉት ወደ እነሱ ይጠሩታል። ከዛም ዛሬ አንድ ሽቀላ አለ እና አንተ ልናሳትፍ እንፈልጋለን ይሉታል። ዶኒ መጀመሪያ አካባቢ ቢያቅማማም ከዛ ይስማማል። ከዛም የፓርከር እናት ፓርከርን አሁን እየመረመርሽ ያለሽው case የምትወጃቸውን ሰዎች እንዳያሳጣሽ ትላታለች። ፓርከርም ማንንም አላሳጣኝም፣ ደግሞ ማንንም አያሳጣኝም በማለት ትመልስላታለች። ከዛም ቅድም ዶኒን ያናገሩት ሰዎችና ዶኒ በመሆን የዝርፊያው ቦታ ላይ በመድረስ ዝርፊያቸውን በተሳካ ሁኔታ እያካሄዱ እንደነበር፣ ከዛም ዶኒ ሲዘርፍ የመጀመሪያው ስለነበረ በፍርሃት ሆኖ ገንዘቡን መሰብሰብ ይጀምራል። በድንገት ግን መታወቂያውን ይዞ ስለነበር መታወቂያው ይወድቅና አንዱ ሰውዬ ይመለከተዋል። ከዛም ሰውየው ተበላ ጎበዝ በማለት ለዶኒ ይነግረዋል። ዶኒም በፍርሃት ስሜት ውስጥ ሆኖ ተሯሩጠው ከዛ ግቢ ይወጣሉ። ከዛም እናም በድንገት ፍራንክን አንድ ህልም ከእንቅልፉ ይቀሰቅሰዋል። እሱም ትውስታው ሲያስቸግረው ስራ ቦታው በመሄድ መደብደብ ይጀምራል። ከዛም እነ ዶኒ በፍርሃት ስሜት ሆኖ ወደ መስሪያ ቤታቸው ይሄዱና ሰዎቹ ዶኒን መደብደብ ይጀምራሉ። በሱ ምክንያትም እንዳይያዙ ስለፈሩ ዶኒን ሊገሉት ያሯሩጡታል። ከዛም ዶኒ አንድ እንጨት ይዞ ሊያጠቃቸው ይሞክራል። እሱ ግን ስላልቻላቸው ሰዎቹ አንጠልጥለው አንድ ትልቅ በርሜል ውስጥ ይከቱታል። በርሜሉም በጭቃ እየሞላ ነበርና እዛው ዶኒ ታፍኖ እንዲሞት ነበረ። እናም ቅድም በትውስታው ምክንያት ወደ መስሪያ ቤቱ ሄዶ ግንቡን እየደረመሰ የነበረው ፍራንክ ሰምቷቸው ወደ እነሱ ይመጣል። የወርደውንም ዝጉት ሲላቸው አልሰማ ይሉታል። እንደውም እነሱ እሱን ሊያጠቁት ይመጣሉ። እሱም እንዳለ ይገላቸውና ወደ ጭቃ ውስጥ ይጨምራቸው ጀመር። ከዛም የእነሱ አለቃ የሆነው አትግደለኝ፣ ከፈለክ ብሩን ውሰደው ይለዋል። ነገር ግን ፍራንክ ምንም ርህራሄ ሳያሳየው ገሎ እሱንም ጭቃ ውስጥ ይከተውና ለዶኒ የሚወጣበት ገመድ እንዲሁም ከብሩ ጋር አያይዞ በብሩ ላይ ከዚህ ጥፋ የሚል ጽሑፍ ጽፎ ይሰጠዋል። ከዛም ትዕይንቱ ተቀይሮ ቅድም እነ ዶኒ ዘርፈዋቸው የሄዱት ሰዎች የዶኒን መታወቂያ ስላዩት ዶኒን ፍለጋ ሊወጡ ጥይታቸውን ሁሉ እያዘጋጁ እንደሆነ ያሳየናል። ከዛም በድንገት መብራት ጠፍቶ ሁሉንም ሰዎች በጥይት አንድ ሰው እየገደላቸው እንደሆነ ያሳየናል። እየገደላቸው የነበረውም ሰውዬ ፍራንክ እንደነበር ያሳየናል። በድንገት ቆጣሪውን ሊያይ ሄደው አንዱም ሰው ፍራንክ እዛው ጋር በጥይት ይገለዋል።
ከዛም ፍራንክ ከዛ በመውጣት ይሄዳል። ሲሄድም በጣም በጥንቃቄ ነበር።
ከዛም ትዕይንቱ ተቀይሮ ወደ አንድ ሰው ይወስደናል። የወሰደውንም ሰውዬ ፍራንክን እየተከታተለው እንደነበር እንዲሁም በካሜራ እያየው ያሳየናል።
እናም ሰውየው በመደሰት እንኳን በደህና መጣ ፍራንክ በማለት አቀባበል ሲያደርግለት ያሳየናል። እና እንዴት ነው ፊልሙ? ፊልሙን እንደወደዳችሁት አልጠራጠርም። እንዲሁም part 2 ስላለው part 2 እንዲሰራ የምትፈልጉ ከሆነ በ comment እንዲሁም like በማድረግ አብሮነታችሁን አሳዩ። እንዲሁም subscribe በማድረግ ቤተሰብ ይሁኑ።